ፎረም ዝግጅታችን ዛሬም ጀምሯል። በዛሬው ዝግጅታችን እንግዲህ የፋሽስቱ አብይ አህመድ ቅጥረኛ ሰራዊት ፍጻሜ በሚል ርዕስ ላይ ቆይታ እናደርጋለን። በዚህ ጉዳይ ደግሞ የህወሓት ስራ አስፈጻሚ አባል አቶ ጌታቸው ረዳ ከኛ ጋር ቆይታ ያደርጋሉ። እንኳን ደህና መጡ አቶ ጌታቸው። መልካም። እስቲ ምናልባት ከደቂቃዎች በፊት ሰበር ዜና አስተናግደን ነበርና የትግራይ ሰራዊት ከፍተኛ የሆነ ድል ትላንትም የሰማነው አለ። ከፍተኛ ድል እያስመዘገበ ነው ያለው። አሁን ከደቂቃዎች በፊትም የውጫሌ ምሽግ ሲመካበት የነበረው ምሽጉ መሰበሩ ሰምተናልና አጠቃላይ ጠላት ለወራት ሰፊ ዝግጅት ሲያደርግ ቆይቶ ወደዚህ ጦርነቱን ውጊያውን ከፍቶ ወደ ጦርነት ወደ ውጊያ ገብቶ ነበርና አጠቃላይ በዚህ ላይ ያለው ምን መልክ ነበረው የሚለውን ጥቅል በሆነ ነገር እንጀምር።
ያው የእነዚህ ነፍሰ ገዳዮች ሰራዊት ከትግራይ በኃይል ተቀጥቅጦ ወጣ። ራሱን ሰሜን ወሎ አካባቢ ለማደራጀት ሞክሮ ያው ደጀኔ ነው የሚለው፣ ደጀን አካባቢ ተጠናክረን ተመልሰን ትግራይ እንኖራለን ይል ነበረ። በወቅቱ ይህንን ነገር የማይፈቅድ environment መፍጠር ስለነበረብን የትግራይ ሰራዊት እንደዚህ አይነት ስብስብ መፍቀድ አይችልም። የቆመ ጦርነትም ስላልነበረ እርምጃ ተወሰደ። ያው በሺዎች የሚቆጠር ሰራዊት ነው የሚያልቀው። አለን ከሚለው ታንክ፣ መድፍ በአብዛኛው የተማረከበት ሁኔታ ተፈጠረ። የአብይ አህመድ መንግስት ዋነኛ ዓላማ ትግራይን ማንበርከክ ነው የነበረው። በጦር መሳሪያ ከቻለ በጦር መሳሪያ ያንበረክካል፣ ካልሆነ አሁን እያየነው እንዳለ ነው ህዝቡን ሁሉም አይነት አገልግሎቶች እንዳያገኝ በማድረግ በረሃብ በበሽታ የሚያልቅበት ሁኔታ መፍጠር አንድ ዓላማ አድርጎ ነው የሚንቀሳቀሰው። ሰው የዚህ አካል በዚህ ብቻ የሚበቃቸው አይደሉም ሰዎቹ። ተመልሰው ትግራይ ገብተው እንደገና አርደው ያልጨረሱትን ህዝብ፣ በረሃብ መጨረስ ያልቻሉትን ህዝብ ተመልሰው ማረድ ይፈልጋሉ። ሰው ዝግጅት ሲያደርጉ ነበር። በእኛ እምነት የትግራይ ላይ የተጣለው ማዕቀብ፣ ትግራይ ላይ የተፈጸመ ያለው ከበባ፣ የትግራይ ህዝብ ከሁሉም አይነት አገልግሎቶች በማራቅ በረሃብ እንዲያልቅ ለማድረግ የሚደረገው እንቅስቃሴ እስኪያከትም ድረስ እርምጃችን መውሰድ እንቀጥላለን ባልነው መሰረት እርምጃችን ስንወስድ ቆይተናል። ባለፈው ወር አካባቢ ይመስለኛል፣ ባለፈው አንድ ወር አካባቢ ተደጋጋሚ ሙከራዎች ያደርጋል። Human wave tactics የሚባል ያው በርካታ ሰው፣ ኢትዮጵያ 100 ሚሊዮን ህዝብ አለው፣ ትግራይ 6 ሚሊዮን ነው፣ 7 ሚሊዮን ነው፣ የት ይደርሳል በሚል ነው እንትኑ logic በጣም ያስደነግጠው። ለሰው ልጅ ህይወት ፍጹም ደንታ የላቸውም። የራዲዮ communication ኣቸው ሳይቀር በደንብ ነው የምንጠልፈው የምንሰማው። የሰው ኃይል ችግር የለብንም፣ ዝም ብለን መላክ እንችላለን፣ ዝም ብለህ ግፋ ነው የሚሉት። ሰው ለነሱ የሰው ኃይል ቁጥር ነው እንጂ ሰው አይደለም፣ ማንነት የለውም። አርሶ አደሩ ቁጥር ነው ያለው እንጂ ማንነት የለውም። ይህን አድርገው ባለፈው ለየት ያለ የውጊያ እንቅስቃሴ አድርገው ሞክረውት ነበር። ለየት ያለ የሚያደርገው ታቦት የተሸከመ ቄስ፣ እናቶች፣ ሴቶች ሳይቀሩ ምን ብለው እንደሚነግሯቸው አይታወቅም። ጦርነቱ ሲያስገቡ ሰራዊታችን ሁኔታው ደም አፋሳሽ ብቻ ሳይሆን በዚህ ጉዳይ ላይ የማይመለከተው ህዝብን በቀጥታ ወደ ጦርነት ሰለባነት የሚከት ስለነበረ ይህን ቆም ብለን ብናስብበት ይሻላል በሚል የተወሰነ ጊዜ መስጠት አስፈላጊ ሆኖ አገኘነው። መገምገም ነበረብን። በዚህ ደረጃ በማይጠቅመው ብቻ ሳይሆን በሚጎዳው ጦርነት ውስጥ የሚገባ የተወናበደ ኃይል፣ የተወናበደ ህዝብ መፍጠር እንዴት ተቻለ የሚለው ነገር መመርመር ነበረብን። ይህን ለማድረግ እኛ ትንሽ እንቅስቃሴያችን ጋብ ባደረግንበት ሰዓት አብይ ሙሉ ዝግጅት ነበር የሚያደርገው። ኢትዮጵያ ውስጥ ያለውን ጠመንጃ በሙሉ ሰብስቦ፣ ኢትዮጵያ ውስጥ ያለውን ታንክ ሰብስቦ፣ የሚቻል ያለውን በሙሉ ሀገር፣ ክላሽንኮቭ አለው የሚባል ሀገር በሙሉ ሄዶ ክላሽ ሲሰበስብ፣ ብሬን ሲሰበስብ፣ የብሬን ጥይት ሲሰበስብ፣ ዶሽቃ ጥይት ሲሰበስብ፣ ድሮን የሚባል አውሮፕላን የተጠገነም ያልተጠገነም ሁሉንም ነገር አነሳስቶ ያዱ የቀሩትን መድፎች ይዞ ያው እንቅስቃሴዎች ሲያደርግ ነበረ። እኛ እንዳልኩት ግምገማዎች እናደርግ ነበረ። ሰራዊታችንን መልሶ ማደራጀት ስራ ውስጥ እንገባ ነበረ። በዋናነት እኛ ትንሽ እንቅስቃሴያችን ጋብ ባደረግንበት ሰዓት አብይ ሙሉ ዝግጅት ነበር የሚያደርገው። ኢትዮጵያ ውስጥ ያለውን ጠመንጃ በሙሉ ሰብስቦ፣ ኢትዮጵያ ውስጥ ያለውን ታንክ ሰብስቦ፣ የሚቻል ያለውን በሙሉ ሀገር፣ ክላሽንኮቭ አለው የሚባል ሀገር በሙሉ ሄዶ ክላሽ ሲሰበስብ፣ ብሬን ሲሰበስብ፣ የብሬን ጥይት ሲሰበስብ፣ ዶሽቃ ጥይት ሲሰበስብ፣ ድሮን የሚባል አውሮፕላን የተጠገነም ያልተጠገነም ሁሉንም ነገር አነሳስቶ ያዱ የቀሩትን መድፎች ይዞ ያው እንቅስቃሴዎች ሲያደርግ ነበረ። እኛ እንዳልኩት ግምገማዎች እናደርግ ነበረ። ሰራዊታችንን መልሶ ማደራጀት ስራ ውስጥ እንገባ ነበረ። በዋናነት እኛ ዓላማችን የትግራይን ህዝብ እንደገና በረሃብ ለመጨረስ የሚደረገው እንቅስቃሴ መክሸፍ መቻል አለበት። እንኳን ተመልሶ ትግራይ ውስጥ ገብቶ እንደገና የህዝቡን የማረድ ስራውን ሊሰራ እኛ ላይ አገልግሎት ማዕቀብ በመጣል በማነቅ የትግራይን ህዝብ ለመጨረስ የሚያደርገው እንቅስቃሴ ማክተም አለበት። ያን ለማክተም የሚያስችል ለማከናወን የሚያስችል ስራ እንሰራለን ብለን ነበር የምንንቀሳቀሰው። ከቅርብ ካለፈው ሳምንት ጥቅምት መስከረም 27 አካባቢ የአውሮፕላን ድብደባዎች፣ የድሮን እንቅስቃሴ፣ መድፍ ድብደባዎች እንደዚሁ በስፋት መታየት ጀመሩ። So ከአብይ አህመድ በአሁኑ ሰዓት እንደ መሪም የሚቆጥሩት ሰዎች እየቀነሱ ነው። ከውስጥም ብዙ ነገሮች እንሰማለን። ምክንያቱም በምንም መልኩ በሰለጠነ ሰራዊት፣ በታጠቀ ሰራዊት፣ ታንኮች በያዘ ሰራዊት፣ መድፎች በያዘ ሰራዊት፣ በሚገባ ልምድ ባለው ሰራዊት ያልቻለውን ትግራይን የማንበርከክ እንቅስቃሴ በእናት ሀገር ጥሪ ስም በሆነ መዝሙር በምናምን አሰባስቦ ወጣት፣ ሴት፣ ሽማግሌ በሙሉ ስላሰባስበ ሊቀይረው እንደማይችል የሚያውቁ ጤነኛ አእምሮ ያላቸው፣ ያው ሙሉ በሙሉ ያላበዱ ማለት ነው፣ የጦር መኮንኖችም ጭምር ይሄ ነገር የትን የማያደርሱ የሚል ነገር አላቸው። ግን አንድ ፈረንጅ ጓደኛ እንደሚጠይቀኝ በዓለም ታሪክ ታይቶ አይታወቅም። ሰራዊታቸውን እያስጨረሱ መሪ የሚባለው ሰውዬ የሰጣቸውን ትእዛዝ እያዩ ሰራዊታቸውን እያስጨረሱ መጨረሻ ላይ ሰውየውን መጠየቅ የማይችሉ ጀነራሎች ያሉበት ሀገር ነው ኢትዮጵያ። ጉድ ነው ማለት ጀነራሎች የሚሉ ሰዎች ያሰለጠኑትን ያስበላሉ፣ እንደገና ያሰለጥናሉ፣ ያስበላሉ፣ እንደገና አሁን ተመልሰው የዚህን መሀይም ትእዛዝ እየተቀበሉ የሚንቀሳቀሱት። እንደዛ ሆነ አንዳንድ መረጃዎች እናገኛለን ከውስጥም ከሌላ አካባቢ ምንድነው የማጥቃት እንቅስቃሴ እያደረገ እንደሆነ ብዙ የተለየ ጥረትም ይጠይቅ አይደለም። በአደባባይ ነው የሚሉት። በቅርቡ እናስመልሳለን፣ በቅርቡ ትግራይ እንገባለን፣ ዲፕሎማቶች ይነግሯቸዋል። 10 ቀን ስጡኝ ይላል አብይ። በምን ስሌት እንደዛ እንደሚባል የሚገባሽ ነገር አይደለም። ግን so የተደራጀ ከመስከረም 27 ጀምሮ የተደራጀ እንቅስቃሴ ማድረግ ጀመሩ። So እኛ ሰራዊታችንን ከዛ በፊትም ቢሆን ጋብ ያደረግነው እንቅስቃሴ እንዳልኩሽ ነው። የጀመሩት የጦር አግባብ አስደንጋጭ ነው። አስደንጋጭ፣ ጥሩ ተዋጊዎች ስላሉበት ወይ ጥሩ ውጊያ ስልት ስለነደፉ ሳይሆን ጦርነት ውስጥ ይመለከታቸውን የማይባሉ ቀሳውስት ሳይቀር ታቦት ተሸክመው ዝም ብለው የጥይት ራት የሚሆኑበት ሁኔታ መፍጠር ስለጀመሩ አዎ፣ እልቂቱ ከፍተኛ ነው።
እልቂቱ ከፍተኛ ነው።
ይሄንን ማስቀረት የሚያስችል ነገር ማየት አለብን ብለን ነው ጋብ የሚያደርግ ነው። እንደዛ ሆኖ ይህን አጋጣሚ ራሱን ለማደራጀት ሰራዊት ለመጨመር በመቶ ሺዎች የሚቆጠር አሰልጥኗል። አንዳንዶቹ የኢትዮጵያ ቴሌቪዥን፣ አማራ ቲቪ ሳት ብሎኝ በቀን አንዴ ቢያንስ አያለሁ ወይ የምናርፍባቸው አካባቢዎች ላይ እንደዚሁ ሞክራለሁ አለ እና ሰልፍ ነው የሚያሳዩት ሰውን በዚህ ስሜት፣ በሀገር ፍቅር ስሜት ምን እንደሆነ አይታወቅም። ሀገር ፍቅር አሁን ሉዓላዊነት፣ ራሳቸው ያስደፈሩትን ሉዓላዊነት፣ በአደባባይ በፈቃድ ያስደፈሩትን ሉዓላዊነት መልከት ያነሳሱ ይሞክራሉ።
በሉዓላዊነት፣
So እንቅስቃሴ እንደሚያደርጉ እናውቅ ነበረ። ያንን በዛ ላይ ተመስርተን ደግሞ ዝግጅት እናደርጋለን። So ማጥቃት ሰኔ ሙሉ ማጥቃት ነው የጀመሩት። Ground offensive በሁሉም ግንባሮች ነው የጀመሩት። በወገል ጤና፣ ከወገል ጤና ወደ ኮን አቅጣጫ፣ ከወገል ጤና ወደ ጋሸና አቅጣጫ፣ ከጸለምት ግንባር ወደ ጨውበር አካባቢ እንደዚሁ እንቅስቃሴ ጀመሩ። በውርጌሳ በኩል ፊት ለፊት የነበረውን ኃይላችንን ለማጥቃት የሚያስችል ማጥቃት ጀመሩ። በሀሮ በኩል በሰሜን ወሎና በአፋር አዋሳኝ አካባቢዎች እንደዚሁ ከባድ ማጥቃት ጀመሩ። ይሄ ቅድም እንዳልኩሽ ከመስከረም 27 ጀምሮ የሚያደርጉትን የአውሮፕላንና የምናምን ድብደባ ሳይጨምር ማለት ነው። So ይህንን ማጥቃት መከላከል ነበረብን። ለመከላከል የሚያስችሉ ስራዎች በሚገባ ሰራን። የመጀመሪያው ቀን የመከላከል ስራ የነበረው፣ ሁለተኛው ቀን እንደዚሁ በወሳኝ መልኩ የመከላከል ስራ የነበረው። ከዛ ላይ መከላከል ስራችንን በሚገባ ካጠናቀቅን በኋላ ወደ ጸረ ማጥቃት ነው የገባነው። Counter offensive ነው። አንዳንድ አካባቢዎች ጸረ ማጥቃቱ ቀድሞ ጀምሯል። አንዳንድ አካባቢዎች ዘግይቷል። አንዳንድ አካባቢዎች በርከት ያለ የሰው ኃይል በማሰማራት አንዳንድ ስስ የኛ የሰው ኃይል በዝቅተኛ ደረጃ ያስቀመጥባቸው አካባቢዎችም ለተወሰነ ሰዓት ላልሞላ ጊዜ ሰብሮ የገባባቸው አጋጣሚዎች ነበሩ። So ይህንን ለማስቀረት የሚያስችል ተደጋጋሚ እርምጃዎች ወሰድን። የተወሰደው እርምጃ በወሳኝ መልኩ በሀሮ አካባቢ በጣም የሚያስገርምሽ የሚከተሉት ምናልባት የአብይ ትእዛዝ ተቀባይ ወታደሮች የሚባሉት ለሰውም ሕዝብ ደንታ፣ ለሰው ሕይወት ደንታ የላቸውም፣ የሚያጠራጥር ነገር የለውም። ግን ውትድርና የሚባለው ነገር ሙያም ከምናምናቸው የራቀ መሆኑን የምታየው ለምሳሌ ሀሮ አካባቢ በነበረው እስከ ሶዶማ ባለው አካባቢ 7-8 ኪሎ ሜትር ባልሞላ አካባቢ ውስጥ ስድስት ክፍለ ጦር የሚያክል አንድ ቦታ ነው የሚያስገቡት። ለሰልፍ እንኳን የሚበቃው አይደለም እንኳን ለውጊያ። እዛ ውስጥ ምንድነው አይነት እልቂት ሊፈጠር የሚችለው? የማጥቃት position ነው የሚሉት። ለማጥቃት ስለተንቀሳቀሰ የማጥቃት የሚያጠቃ ኃይል ደግሞ በርከት ብሎ ነው የሚመጣው። እንደዛ ነው የሚታሰበው። ግን እኔ ውትድርና ብዙም አላውቅም፣ ግን ውትድርና የሚያውቁ ሰዎችም ውትድርና የማናውቁ ሰዎችም ጭምር ግን የውትድርና element እንደሌለው ማየት ያስቻለን ስራ ነው የተሰራው። ይሄ ተመሳሳይ ነገር ነበረ። So በሀሮ በኩል የነበረው ማጥቃት በሶስተኛው ቀን በተሟላ ደረጃ የጠላትን ሰራዊት አዛብቶ ከ40,000 በላይ ሰራዊት ነው እዛ አካባቢ የተሰለፈው። ሰባት ኮማንዶ ሻለቃ Republican Guard የሚባል አለ። ብዙ ኮማንዶ ብርጌድ አለ። እግረኛ ክፍለ ጦሮች ከምዕራብ እዝም ከሰሜን ምዕራብም እየተጠራሩ እዛ ከ10 በላይ እግረኛ ክፍለ ጦሮች ተሰባስበዋል። ይህ የክልል ልዩ ኃይሎች የሚባሉ የኦሮሚያ፣ የሲዳማ፣ የሱማሌ፣ የቤኒሻንጉል፣ በቃ የሁሉም የኦሮሚያ፣ የአማራ ሁሉም ተሰባስበው እዛ በርካታ ሺዎች ነው፣ ከ40,000 በላይ ሰራዊት ነው እዛ አካባቢ የነበረው። ሰራዊታችን ጸረ ማጥቃት ጀመረ። ጸረ ማጥቃት ጀመረ ብቻ ሳይሆን በተሳካ ሁኔታ ተጠናቀቀ። ያለ ትልቅ ግምት የሰጡት የጭፍራ ግንባር እንደምንሰማው፣ well ከውስጥ ካሉ ሰዎች የሰማነው አብይ ራሱ ጎብኝቶት ነበር። ይህንን ማጣት ማለት አዲስ አበባን ማጣት ነው። ይህንን ከሰበሩ አዲስ አበባ ከመግባት የሚከለክላቸው ነገር የለም የሚል assessment፣ ምናልባት አንዳንዶች እንደሚሉት ደህና አማካሪዎች የመከሩት ምክር ነው የሚመስለው ነው የሚሉት። ሌላ ጊዜ ሁሉም አይነት ትግራይ በ10 ደቂቃ እንገባለን የሚሉ አጫዋቾች አሉት። እነሱ የሰጡት አይነት ሳይሆን ይሄኛው የምር serious ምክር ነበረ ነው የሚሉት። በተግባርም አካባቢውን ካየሽው በጣም ሰፊ ቦታ ነው። እዛ አካባቢ የጠቀጠቀው የሰው ኃይል ግምት ውስጥ አስገብተሽ ከ45,000 በላይ የሰው ኃይል እዛ አካባቢ ጠቅጥቆ ያን አጣ ማለት ምን የት ላይ ነው የሚቆመው የሚለው ነገር ለመገመት ከባድ አይሆንም። So የጭፍራን ምሽግ ሙሉ በሙሉ በመደርመስ የነበረው ሰራዊት ያመለጠ ካለ ወይ ተንጠባጥቦ ባቲ ወይ ሚሌ ለመግባት የሞከረ ሊኖር ይችላል። ሌላው አካባቢ አፋር በረሃ ብለው ነው። አፋር ህዝብ እነዚህ ሰዎች ልክ ሌላው ህዝብ ላይ፣ ትግራይ ህዝብ ላይ እንዳደረሱት ሁሉ እሱም ላይ ወንጀል ሲፈጸሙ የነበሩ ሰዎች ናቸው። ፍየሉን የሚበሉበት፣ ከብቱን የሚያርዱበት ሰዎች ናቸው። አሁን የአፋር ህዝብም ከአፋር ታጣቂዎችም immediately ከሰራዊታችን ከመቀላቀል ነው የተበተነውን ኃይል መልቀም የጀመሩት። በተመሳሳይ በውጫሌ ግንባር አሁንም ትልቁ ኃይል ሰሜን እዝ ይባል የነበረው ማዕከላዊ እዝ ነው የሚባለው። ይሄኛው ምስራቅ እዝ ነው። ምስራቅ እዝ የሚባል አሁን በታሪክ የለም፣ አክትሟል። ምስራቅ እዝ አዛዦቹ የት እንደገቡ check እናደርጋለን። አሁን በላይ ስዩም የት ነው ያለው ወዘተ ወዘተ የሚባል የተወሰኑት ክፍለ ጦር አዛዦች፣ ኮር አዛዦች የሚባል የቆሰሉ እንዳሉ እናውቃለን። ምናልባት መሞት ላይ ብዙ የሉበትም፣ ግን የሞቱን ካሉ check እናደርጋለን። ግን ምስራቅ እዝ technical speaking የለም። ማዕከላዊ እዝ በተደጋጋሚ ማዕከላዊ እዝ የተለያዩ ክፍለ ጦሮች በምስራቅ ሀይቅን ወደ ምስራቅ በመተው መርሳን በመርሳ ጊራና በስተ ምስራቅ ባሉ አካባቢዎች በጋፍራ፣ ኩልባይኔ የሚባሉ አካባቢዎች ሰፊ ውጊያ ሲካሄድ ቆይቷል። ጥልቀት ያለው ቦታ መቆጣጠር ችሏል። በነገራችን ላይ ብዙዎቹ አካባቢዎች ደሴ፣ ኮምቦልቻ የምትያቸው ከመድፍ ቀጠና ውጭ ያልሆኑበት ሁኔታ መፍጠር ችለናል። ባለፉት 3 ቀናት በተደረገ እንቅስቃሴ ያጠቃውን ኃይል በመስበር ብቻ ሳይሆን ተመልሰን እሱን በመግፋት ብዙ ቦታዎችን ተቆጣጥረናል። Commanding heights የሚባሉ ገዥ መሬቶችን መቆጣጠር ተችሏል። ዛሬ ሰበር ዜና ላይ የሰማሽው ትልቁ ማዕከላዊ እዝ የሚባለው የሚመካበት ትልቁ ኃይል በርካታ ሰራዊት ጠላት እንደ ስበት ማዕከል የሚወስደው እንቅስቃሴ ተደጋጋሚ ማጥቃት ሲያደርግ ከቆየ በኋላ የእኛ ሰራዊት ከፍታ ትናንት የሰራዊቱ አዛዥ ሲናገር ሰምተሽ ይሆናል። ቢዘን የሚባል ከፍተኛ ቦታ አለ።
የአምባሰል ከፍተኛ ቦታ።
እዛ ላይ በአጭር ጊዜ ውስጥ ነው ለመያዝ የቻለው። በነገራችን ላይ ውይይት ላይ ከፍተኛ ይሄ አይቻልም ተብሎ የተደመደመ ነው የነበረው። በፍጹም አይቻልም፣ ስለዚህ ባንሞክረው ይሻላል ተብሎ የወታደራዊ ኮማንድ ብቻ ሳይሆን even በ central command ደረጃም ጉዳዩ ሲቀርብ እነዚህ ነገሮች ምናልባት ላይሞከሩ ይችላሉ ብሎ የሚታሰቡ ቦታዎች የነበሩት የማይሞከር የሚመስለው ነገር ሞክረው አሳክተውታል።
አሁን ዛሬ ሙሉ ኃይሉ ወርጌሳ አካባቢ በተደጋጋሚ ማጥቃት ሲያደርግ ነበር። እሱን ወደኋላ በመመለስ ውጫሌ ያው ታሪካዊ ቦታ ነው። ምናልባት ከታሪክ ጋር ብዙ ጊዜ መለጠፍ በጣም የሚወዱ ኃይሎች ናቸው ያሉት። ታሪኩን ፈቅደውት ነው የታሪካዊ ቦታነቱን ፈልገው ነው አላውቅም። እዛ ላይ ርብርብ ለማድረግ ሞክረው ነበረ። እንዳልኩሽ እኩለ ቀን ላይ ሙሉ በሙሉ ተሰብሮ ጠላት ውጫሌን ወደኋላ በስተኋላ ትቶ በሽሽት ላይ ነው የሚገኘው። የት ነው የሚቆመው የሚለው ያው ዛሬ ማታ ነገ ጠዋት የምናየው ነው የሚሆነው። በነገራችን ላይ አሁን ባለንበት ሁኔታ ደሴን፣ ኮምቦልቻን፣ ሌሎች አካባቢዎች በወታደራዊ እንቅስቃሴ ማዳን የሚችል ኃይል የለም። ያው ሽሽት ላይ ያለ ኃይል ነው። እንዳልኩት በጋሸና አካባቢ እንቅስቃሴ ተደረጉ ነበረ። የጋሸናውንም እንቅስቃሴ በወሳኝ መልኩ ለመቁረጥ ሞክሮ የነበረውን ኃይል ሙሉ በሙሉ በመደምሰስ አሁን በምነግርሽ ሰዓት ወገልጤና አካባቢ ሸሽቶ ለመሰባሰብ የሚሞክር ኃይል አለ። ደቡብ እዝ የሚባል፣ ደቡብ እዝ ተደጋጋሚ የደመሰስ ነው እዝ ነው። ያው አዲስ ምልምሎችን ሰብስቦ ሞልቻለሁ ስለሚል እሱንም ያው የምናጠናቅቅ ይሆናል የሚል እምነት አለኝ። ያው የደቡብ እዝም ከዚሁ የሚያመልጥ አይደለም። ሰሜን ምዕራብ እዝ ከደብረ ዘይት አቅጣጫ ይንቀሳቀስ የነበረ እሱን በስፋት መምታት ተችሏል። ሰሜን ምዕራብ እዝ የሚባለው እሱ ሞክሮ ያው ለማደናገር ይሁን ከልቡ አሸንፋለሁ ብሎ ይሁን አይታወቅም። እሱም ቢሆን በሚገባው ተመቶ ያው መፍረክረክ ላይ ያለ ሰራዊት ነው። ያው እንከተለዋለን አንከተለው የሚለው ወታደራዊ ውሳኔ ብቻ ነው የሚጠብቀው እንጂ እዚህ ግባ የሚባል ነገር የለም። So ይህንን እንቅስቃሴ ትግራይን የመዋጥ ድጋሚ የመዋጥ እንቅስቃሴ እኛ ራሳችን ለመከላከል ብለን የጀመርነው ቢሆንም ራሳችን ለመከላከል የጀመርነው እንቅስቃሴ እዛው ሳለ አብይ አህመድ አለኝ የሚለውን ሰራዊት ሙሉ በሙሉ ለማጠናቀቅ የሚያስችል ቁመና ሰጥቶናል። ስለዚህ ያው ይህንን የጠላት ዝግጅት ከውስጥ የምናገኛቸው መረጃዎች አሉ። By the way ክፍት የሆነ መንግስት ሊባል የማይችል ነው። ለዲፕሎማቶች 10 ቀን በዚህ እንደዚህ አደርጋለሁ ይላል።
ቀነ ቀጠሮ ይሰጣል።
ቀነ ቀጠሮ ይሰጣል። በዚህ ቀን ይሄን አደርገዋለሁ ይላል። ለምን ጥቅም እንዳለው በአደባባይ እንደሚያጠቁ ነግረውን ነው። ለምሳሌ ማለት ከዛ ፊት አልሰማንም ማለት አይደለም። ጥቃት እንደሚፈጽሙ በአደባባይ አውጥተውታል። በአደባባይ ተናግረዋል። በዚህ 24 ሰዓት ጠብቁ። ያው አንደኛ የሚያስደስቱት constituency የ social media constituency ነው። ህዝቡን ጥቅም ማዕከል ያደረገ፣ ኢትዮጵያን ጥቅም ማዕከል ያደረገ እንቅስቃሴ ቢያደርጉ ኖሮ የሚያደርጉትን ያደርጋሉ። ለምሳሌ የትግራይ ሰራዊት ለ social media consumption በሚል አይደለም ውጊያ የሚያካሄደው። የትግራይ ህዝብ ጥቅም አስከብራለሁ ብሎ የሚያስቀምጣቸው ፕላኖች አሉት፣ የሚያስቀምጣቸው ግቦች አሉት። እነዚህን ግቦች ለማሳካት የሚያስችለውን ማንኛውም ስራ ሚስጥራዊነት፣ ውስውስ የሚባሉትን አሟልቶ ነው የሚንቀሳቀሰው። ግን እንዳልኩሽ አብይና አሽከሮቹ የመሸታ ቤቱ በዚህ ቀን ሰዓት ልናጠቃ ነው ውስጥ የሚሉት ነገር አላቸው። ውስጥ ተስፋ የቆረጡት ደግሞ እግረ መንገድ ደግሞ ሶስተኛ ዙር እኛ ድንገት ተሳት ብሎን መንግስት ከሆንን እኛም ጋር ለመስራት ፈቃደኞች የሆኑ ሰዎችም አሉ፣ አይጠፉም ማለት ነው። የእኛ መንግስት መሆን ፍላጎት መኖር አለመኖር እንደተጠበቀ ሆኖ ማለት ነው። እነዚህ ነገሮች ናቸው የተፈጠሩት መሬት ያለው ነገር ለማሳጠር።
መልካም መልካም። አቶ ጌታቸው፣ ምናልባት ጠላት በጣም የሚመካበት የጭፍራን ምሽግ ጨምሮ ወንጀል ፈጽሟል። በምዕራብ ትግራይ አሁንም እንደቀጠለ ነው ያለው ይህ የዘር ማጥፋት ወንጀልና ዓለም አቀፍ ማህበረሰቡ በትግራይ ህዝብ ላይ የተፈጸመውን በምሁራን፣ በፖለቲከኞች በተለያየ መንገድ እየተገለጸ ነው። ግን ደፍሮ ጄኖሳይድ በትግራይ ህዝብ ላይ ተፈጽሟል የሚለውን ነገር ግልጽ አላደረገም። ለምንድን ነው ደፍረው ወደ እንደዚህ አይነት ነገር መምጣት ያልቻሉት? የትግራይ መንግስትስ ምናልባት እነዚህ ኃይሎችን ተጠያቂ ከማድረግ አንጻርስ ምን አይነት ስራ ነው እየተሰራ ያለው የሚለውን እንመልከት።
የዓለም አቀፉ ማህበረሰብ አንዳንዴ ገሚሱ ኢትዮጵያ ትልቅ ነች፣ ኢትዮጵያ እንዳትፈርስ። ለምሳሌ ስፔን የሚባል ሀገር የትግራይን አጀንዳ የሚያየው ከእንትን አንጻር ነው። ካታላን የሚባል ካታላንስ የሚባሉ አሉ። የባስክ ሰዎች እነዚህ የመገንጠል እንቅስቃሴ ስላላቸው ድንገት ትግራይን የደገፍክ እንደሆነ የልብ ልብ እንዳልሰጥ ብሎ ያስባል። የጣሊያን መንግስት ስደተኞች ናቸው የሚታዩት። እንደው ትግራይ ብንደግፍ ኢትዮጵያ ትበታተንና ስደተኛ ይበዛብኛል ይላል። ሁሉም ከራሱ አንጻር የሚያየው ነገር አለ። አንዳንዱ ከቅንነትም የመነጨ ሊሆን ይችላል። ኢትዮጵያ ትልቅ ስለሆነች TPLF ን የደገፍን ከሆነ፣ የትግራይ መንግስትን ከደገፍን ኢትዮጵያ እንዳትፈርስ ብሎ የሚያስባሉ። ኢትዮጵያን የማፍረስ ስራ አብይ አህመድና የአማራ ተስፋፊ ልቅ ጨርሰውታል። ከኢሳያስ አፈወርቂ ጋር ሆነው ማዳን ይቻል እንደሆነ ተሰባስበን ልናይ እንችላለን። ከዚህ ውጭ እንደኔ እምነት ኢትዮጵያን የማፍረሱን ስራ በደንብ super ጨርሰውታል፣ ሰርተው ጨርሰውታል። እና ዓለም አቀፍ ማህበረሰብ ለምንድን ነው አንዳንዱ ግብዝ ነው፣ ግብዝነትም አለ። አብይ የሪፎርም ሰው ነው ብለው ስለጀመሩ አሁንም ተስፋ አልቆረጡ አሉ። ኖቤል እኮ ሸልመውታል እነዚህ ሰዎች። አሁንም በቃ ካፈርኩ አይመልሰኝ ብለው ኖቤል የሸለሙን ሰውዬ እንዴት ነፍሰ ገዳይ ብለን genocide በተግባር የ characterization ጉዳይ ነው እንጂ genocide ተፈጽሟል ብለው ሁሉም ሀገራት ተስማምተዋል። ግን declare አድርገው ምክንያቱም ወደ ክስ መቅረብ ሊኖርበት ነው። በእኛ እምነት፣ በእኔ እንኳን እንደማስበው የትግራይ ፍርድ ቤቶችም genocide እስከተባለ ድረስ ስልጣን ይኖራቸዋል እንደዚህ አይነት ጉዳዮች የመዳኘት። ዓለም አቀፍ ህብረተሰብ ለምንድን ነው እንደዚህ ሆነው? ረሃብ እንኳን ረሃብ famine ተፈጥሯል የሚል ውሳኔ እንኳን አልወሰንም። UN ሁሉም famine like conditions ይልሻል። ይህ ሁሉ politics የተባበሩት ድርጅት ዋና ጸሐፊ አብይ አህመድ ብዙ ጊዜ ያሳፈረው ሰው ነው። ብዙ ጊዜ ያዋረደው ሰው ነው። ደፍሮ አብይ አህመድ አዋርዶኛል ማለት ከሚል ይልቅ ኢትዮጵያውያን በጣም ተቀይሜያቸዋለሁ ማለት ነው የሚመርጠው። እነዚህ ነገሮች በዝርዝር መጨረሻ በእኛ በኩል ባገኘነው አጋጣሚ ድምጻችንን እናሰማለን። በተገኙ የዲፕሎማሲ መድረኮች ድምጻችንን እናሰማለን። የትግራይ ዲያስፖራ በጣም vocal ነው። አሁንም የድል ዜና ከሚጠባበቅ የትግራይ ዲያስፖራ የድል ዜናውን እንጨርሰዋለን፣ ተረጋጉ፣ ምንም የሚያሰጋ ነገር የለም። አሁን መልእክት ማስተላለፍ ፈልገው የድል ዜና ምን ተሰማ ብላችሁ ራዲዮ ስትጎረጉሩ መዋል የለባቸውም። Essential ያለቀ ጉዳይ ነው። ዋናው ትኩረታቸው አሁንም ቢሆን የትግራይ ህጻናት ሞት፣ የትግራይ ህጻናት በረሃብ ማለቅ፣ የትግራይ ላይ የተፈጸመው genocide ማጋለጥ አሁንም ያላለቀ issue አለ። ምዕራብ ትግራይ አሁንም ህዝብ የተሰቃየ ነው። ኢሮብ አሁንም ህዝብ የተሰቃየ ነው። ሰሜን ምዕራብ የትግራይ አካባቢዎች አሁንም በኤርትራ ሰራዊት ህዝብ የተሰቃየ ነው። ይህንን የማጋለጥ ይህንንም አቅማችንን አጠናክሮ ካሁን በፊት ያሳካችሁትን ነገር አጠናክራችሁ የመቀጠል ኃላፊነት እንዳለባችሁ በእግረ መንገድ ማንሳት እፈልጋለሁ። ይህንን ማለት እንችላለን።
መልካም፣ አመሰግናለሁ አቶ ጌታቸው ረዳ ለነበረን ቆይታ።
አመሰግናለሁ።